ሰላም፣ እንዴት ናችሁ? የጥቅምት 22 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር interview እና
ግን የሞትኩት በመኪና ተገጭቼ ነው።
ከደስታው ጋር አጠር ያለ ጭውውት ይኖረናል።
እኛ ወደፊት አንተ ስትቸገር የአንተ አድናቂዎች መለመን አንፈልግም። ስለዚህ GoFund ይከፈትልሃል።
አብራችሁን ቆዩ። ባይደን በሰኔ ወር ዘለንስኪ ጋር በደወሉለት ወቅት ተቆጥተውና ዘለንስኪን አንዳንዴ አመስጋኝ እንዲሆን ጠቁመውት እንደነበር ተገለጸ። እኛ ሁልጊዜ ዘለንስኪ እንዲሆን ምኞታችን ነው። አዎ፣ በልተህ እንኳን አስመስግን። ዩክሬኖች ቆይ ምን ቀራቸው? ዓለም ዋንጫን ያልወሰዱት እንጂ እኮ ሁሉንም ሰጥተናቸዋል። ግን ጦርነትን እንዲህ ገፋፍተው አስጀምረው መቆጣት ምን ይሉታል? ብቻ ዘለንስኪም እንደሆነ ቁጣው የእድሜ እንደሆነ ተረድቶ personally እንዳይወስደው እንመክረዋለን። የአሜሪካ እግር ኳስ ክለብ ኢንተር ማያሚ ባርሴሎና እንዲመለስ የሚፈልገውን ሊዮኔል ሜሲን በቀጣይ ዓመት ለማስፈረም እንደሚሞክር ገለጸ። አሜሪካኖች ግን ሊጋቸው ተጫዋች መርሳት ሲጀምርና color blind ሆነው ማሊያ መለየት ሲከብዳቸው የሚሄዱበት ሊግ እንጂ ሜሲ በዚህ አቋሙ የሚሄድበት ሊግ አይደለም። ቤካም ነቃበል እንጂ። ኢንተር ማያሚ ሊያደርጉት የሚችሉት ብቸኛ ነገር አርጀንቲና ዓለም ዋንጫ እንድትበላ መቋጠር ነው። ያን ጊዜ ሜሲ ሩጫዬን ጨርሻለሁ ብሎ ወደ ሚያሚ የሚያመራ ይሆናል። ፈረንጆቹ እያከበሩት ለሚገኙት ሃሎዊን ላይ እንደ እንግሊዟ ንግስት የለበሰው ሰው ቀልብን ስቧል ተባለ። በዚህ ንግስቲቱን ቅድስት ለማስባል ይለፋሉ፣ በዚህ ደግሞ ሙት ወቃሽ አሜሪካኖች ሴትዮዋን ሊያሳርፏት አልቻሉ። ወይንስ ፈረንጆቹ 40 መደገሻቸው መንገድ ይሄ ይሁን? እዚህ ቢሆን እኮ ይሄን የሚያደርገው አስለቃሽ ነበር። ገና ከአሁኑ ደግሞ የልጃቸውን የንጉስ ቻርለስን አለባበስ እያስተካከለ የመጣ ሰው አለ። በአዲሱ ቤተ መንግስት ግንባታ ዙሪያ የሚገኙ ነዋሪዎች ቤታችን ያለማስጠንቀቂያ እየፈረሰብን ነው አሉ። ወይ ቤተ መንግስቱ ሲሰራ ቤተ መንግስቱ ውስጥ የሚከራይ ቤት ይሰጣቸው፣ ወይንም ደግሞ የአራት ኪሎ ቤተ መንግስት እንደ አማራጭ ነው ይሰጥ ያልኩት። እነዚህ ሰዎች እንግዲህ የልማት ተነሺ ሳይሆን የክብር ተነሺ ናቸው ነው የሚባለው። ሩሲያ ከዩክሬን ስንዴ ጉዞ ስምምነት ራሷን ማግለሏን ተከትሎ ስንዴ የ5% የዋጋ ጭማሪ አሳየ። እኛም በመደብ ወይንም በአንድ ጆግ ስንዴ ላይ ተገቢውን ጭማሪ እናደርጋለን ማለት ነው። ግን የውጭው ንግድ ላይ ነው የሚሆነው። ሩሲያ ይህንን ጭማሪ ስታደርግ ሚሳኤል እንደተኮሰች ነው የሚሰማት። እንግዲህ የስንዴው ጦርነት ሊጀመር ነው። ከ50 ዓመት በላይ በስህተት ለታሰሩ ሁለት አሜሪካኖች 36 ሚሊዮን ዶላር ካሳ ተከፈላቸው። ከ50 ዓመት በላይ ስህተት ግን አይተን አናውቅም። ሁለት ትውልድ ሁለት ሰዎች ላይ ሲሳሳት ምንድን ነው የሚባለው? አደረጉ የተባሉት ወንጀል ራሱ ከ50 ዓመት በላይ የሚያሳስር አልነበረም። በነገራችን ላይ አንዱ ሞቷል፣ አንዱ ደግሞ 86 ዓመቱ ነው። 50 ዓመት ቢሰሩ 36 ሚሊዮን ዶላር ላያገኙ ይችላሉ። ግን ቢሆንም አንድ 50 ዓመት የሚያሳስር ወንጀል ቢፈቀድላቸው ያስብላል። እነዚህ ሰዎች እኮ ይሄኔ የማይክል ጃክሰንን ኮንሰርት ራሱ እንገባለን ብለው እያቀዱ ነበር። የቀድሞ የጣሊያን ጠቅላይ ሚኒስትር የዩክሬን ጦርነት ስለሚጠናቀቅበት መንገድ ፍንጭ ሰጡ። በፍንጫቸው ላይም አውሮፓውያን ዩክሬንን መደገፍ ካቆሙ ዩክሬን ወደ ድርድር ትገባለች፣ ያን ጊዜ ገንዘቡን ለመልሶ ማልማት ቢያውሉት የተሻለ ነው ብለዋል። ይቅርታ እየጠየቁ ወደ ሩሲያ የሚመለሱበት ቀን ራሱ ቅርብ ሳይሆን አይቀርም። የአውሮፓ ህብረት ግን የዩክሬንና ሩሲያ ጦርነትን ለማቆም እጃቸው ላይ ባለ አማራጭ ነው የሚሰቃዩት። ማለት እሺ ገባን፣ ሩሲያ አውሮፓ ላይ የበላይነት እንዲኖራት አትፈልጉም፣ ግን አሜሪካ እንዲኖራት እያደረጋችሁ ነው። ያውም በገንዘብ ከረንሲያችሁ ለመበለጥ ከጫፍ ላይ ደርሳችሁ። የምታስቡበት መንገድ ትንግርት ነው የሚሆንብን ብቻ። በብራዚል በተካሄደው ምርጫ የብራዚሉ የግራ ዘመም መሪ ሉላ ዳ ሲልቫ በጠባብ ውጤት ፕሬዝዳንት ቦልሶናሮን አሸንፈዋል። ሀገሪቱን እየመሩ ያሉት ቀኝ ዘመሙ የወቅቱ ፕሬዝዳንት ቦልሶናሮ ውጤቱን አልተቀበሉም። ይህም በውጤቱ ላይ ክርክር ያስነሳል የሚል ፍርሃት ፈጥሯል። አሁን ላይ ብራዚላውያን እንደሆኑ ከምርጫ ይልቅ የዓለም ዋንጫው ላይ ነው የሚያተኩሩት። ስለዚህ በሀገሪቱ ብጥብጥና ለመንግስት ግልበጣ የሚዘጋጁት ዓለም ዋንጫው ካለቀ በኋላ ነው። ምርጫ ማጭበርበርን የጀመርነው እንደሆነ ተማሪ እያለን ነው። ABCD ብለን ስንመልስ እርማት ላይ ለማስተካከል እንዲመቸን በማለት A ም B ም C ም D ም ያልሆነ ግን ቅርብ የሆነ ነገር ነው የምንጽፈው። ቅዳሜ።
ዕለት ወደ 1000 የሚጠጉ ስደተኞች በ24 ትናንሽ ጀልባዎች የእንግሊዝን ቻናል አቋርጠው ወደ ሀገሪቱ መግባታቸው የመከላከያ ሚኒስቴር አስታወቀ። መከላከያ ሚኒስቴር ደስተኛ ሆኖ ነው ይህን እየተናገረ ያለው ወይንስ ምንድን ነው? ለህገወጥ ደላላ ይሄ የስኬት ዜና ነው እና ህንዳዊ ካለ ደግሞ ሪሺ ሱናክም ደስተኛ ነው። ማለት ዘመድ ጥየቃ ነው የመጡት። ደግሞ ጀልባ ላይ ያሉትን ብቻ ነው ያዩት እንጂ ከጀልባው ስር እኮ ዝሆን ይኖራል። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር እስከ ረቡዕ መራዘሙ ተነገረ። አንድ የምንስማማበት ነገር በድሮ ስርዓት ቢሆን የአባይ ግድብ የመጀመሪያ ሙሌቱን አላጠናቀቀም ነበር። ስለዚህ ህወሓት ያለበት ነገር ቶሎ አይጠናቀቅም ብንል ሀሰት አይሆንብንም። መቼም እስካሁን ሀሳባችሁን ጨርሳችኋል። ስለዚህ እንቅልፍ ቀንሳችሁ ውይይት ጨምሩ። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ትዊተር ለሰማያዊ ባጅ ወይንም verification በወር $20 ሊያስከፍል ነው። ከዚህ በፊት ሰማያዊ ባጅ ያገኙ አካውንቶች በ90 ቀናት ውስጥ ወደ ክፍያ ካልገቡ ይነጠቃሉ ተብሏል። መስክ ለቢዝነስ ነው የተፈጠረው። በነገራችን ላይ ትዊተር 400 ሺህ verified አካውንቶች አሉት። ስለዚህ በዚህ ገንዘብ ኢሎን መስክ የኪስ ገንዘቡን ችሏል። ትዊተርን የሸጡት ግለሰቦች ደግሞ ቲሽ ምን አለ ይህንን አስበነው ቢሆን ኖሮ ማለታቸው የማይቀር ነው። ለወሬው መድረክ ትዊተር $20 ስትከፍሉ ትክክለኛ verified እያደረጉት ያሉት ነገር ለወሬ ሟች ነኝ ማለታቸውን ነው። ምንም ቢሆን ደግሞ $20 መክፈላችሁ ban ልትደረጉ ስትሉ መከራከሪያ ይሆናችኋል።
ኤለን መስክ ትዊተርን ከመግዛቱ በፊት ይሄን ሲያሰላስል ነበረ የከረመው። እንግዲህ የነጋዴ ነገር ካሁኑ ስራውን ጀመረ ማለት ነው። በነገራችን ላይ ይህን እቅድ ትዊተር ቢያንስ ከግማሹ ደንበኞቹ ላይ እንኳን ተግባራዊ ቢያደርግ እስከ 2 ቢሊዮን ዶላር ሊሰበስብ ይችላል። Stock market ላይ ደግሞ የትዊተር የአሁኑ ሰዓት ዋጋ 53 ቢሊዮን ሆኗል። ስለዚህ ትዊተር ገና ካሁኑ 11 ቢሊዮን ዶላር ኪሱ ከቶ ነው ስራ የጀመረው ማለት ነው። መቼም ምንም ሳያወጡ የሚገኝ ገቢ የ business doping ነው የሚሆነው። ይሄ ማለት ለወተቷ ተብሎ የተገዛች የወተት ላም ከመታለቧ በፊት ከኪሷ ብር ስትሰጥህ እንደማለት እኮ ነው። ላሟ ያልኩት ደግሞ ትዊተርን ነው። አእምሯችሁ ወደ ሀገር ውስጥ ፖለቲካ እንዳይሄድ። ታዲያ ከዚህ በኋላ የትዊተር አካውንቱ ላይ የ right ምልክት ለማስደረግ $20 የሚከፍል ካልተገኘ ግን በቃ የትዊተር መረጃ በፌስቡክ አስመስክረን፣ በኢንስታግራም አረጋግጠንና በቲቪ ከተላለፈ ብቻ ነው የምናምነው።
ካንዬ ዌስትን መልሶ ቢሊዮነር ለማድረግ አድናቂዎቹ GoFundMe ከፈቱ። ህዝብ ግን ተበላሽቷል። ለዘፋኝ ኮንሰርቱን ከመግባት በላይ ቆይ ምን GoFundMe ይኖራል? Multi millionaire ን ቢሊዮነር ለማድረግ ከመልፋት አንድን የተቸገረ ሰው ሺሊየነር ማድረግ አይሻልም? GoFundMe ዓላማው ይሄ አልነበረም። ደግሞ ካኔ currency ውን ነው እንጂ የተሳሳተው፣ እዚህ ቢመጣ እኮ ቢሊዮነር ነው።
በቃ ካደነክ አይቀር እንዲህ ነው። አድናቂዎቹ እንደሚያደንቁት ቤተሰቡ ራሱ አያደንቀውም። እኔ ያልገባኝ ግን በ300 ሚሊዮን ዶላር መኖር መክበዱን አላወቅኩም ነበር። እውነትም አሜሪካ ብሶባታል። በዚህ ከቀጠለ ካንዬ ዌስት ሀብቱ መቶ ሺዎቹ ውስጥ ከገባ ጎዳና መኖሩ አይቀርም። አሁን የምፈራው አድናቂዎቹ ቢሊዮነር አደረጉት እንበል። ከዛ እሱም አያርፍም፣ የሆነ ጥፋት አጥፍቶ ወደ ሚሊዮነርነት ከተመለሰ ከካንዬ ዌስት በላይ አድናቂዎቹ ናቸው የሚያብዱት። አካብደነው ነው እንጂ ሁሉም ሙዚቀኛ በተዘዋዋሪ በ GoFund ነው የሚኖረው። ያው ይሄኛው ላይ ካንዬ ዌስት ኮንሰርት ስላላዘጋጀ ነው እንጂ ሀሳቡ ተቀራራቢ ነው። ብቻ የኛም ሀገር ሚሊዮነር ሙዚቀኛና አድናቂዎቹ እናንተም ከማንም አናንስም በማለት አደራ GoFund እንዳትጀምሩ። ለህዝቡ ባታስቡ ለሙዚቀኛው አስቡለት። አስባችሁታል? በ GoFund ቢሊዮነር አድርገውት መንገድ ላይ አድናቂዎቹ ሲያገኝ አበዳሪውን እንዳገኘ ነው የሚሰማው።
በዴንማርክ ውስጥ 25 ዓመት ሞልቷቸው ያላገቡ ወንዶችን በህዝብ ፊት አስቀምጦ የሚያቃጥል ቀረፋ የሚወረወርባቸው ቀን ተከብሮ አለ። በሎሚ እያደረግነው ነው እንጂ ጥምቀት ላይ እኛም እናደርገዋለን እኮ። 25 ዓመት ማለት እኮ እዚህ ምን አጣውና ከቤት እወጣለሁ እያለ ነገሮችን የሚያመዛዝንበት እድሜ ነው።
ዴንማርክ የህዝብ ብዛቷን ለመጨመር ከዚህ በላይ ብታደርግ አይገርምም። እኛ ግን ከዴንማርክ ትልቅ ትምህርት መማር እንችላለን። 25 ዓመት የሞላቸው ስራ ፈት ወጣቶቻችንን በሙሉ በርበሬ እጥን ብናደርጋቸው አንድም ስራ ፈት ሀገራችን ላይ አይታይም ነበር። ያው የህዝብ ቁጥራችንና ያለው የስራ መጠን ባይመጣጠንም እንኳን ቤት ውስጥ ቁጭ ብሎ ልብሱን እንኳን ማያጥበውን ወጣት ልክ እናስገባዋለን። አሁን ግን ማን ይሙት ሚስት ጠፍቶ ነው የዴንማርክ ወንዶች ፈትነት እንዲህ አሳሳቢ የሆነው?
ሴቶቹ ቢሆኑስ ማግባት ያልፈለጉት? በቀረፋ ከወንዶች እኩል ያለመቃጠላቸው ጉዳይ ለፌሚኒስቶች አንገብጋቢ አጀንዳ ነው የሚሆነው። ባለፈው ራቁታችንን መሄድ መብት ነው ነበር። አሁን ደግሞ ለምን በቀረፋ ወንበር ላይ ታስረን ከወንዶች እኩል አልተቃጠልንም ነው የሚሆነው። በዚህ አጋጣሚ ግን ለዴንማርክ ሴቶች ያለን አድናቆት ሳንገልጽ ማለፍ አንፈልግም። ስንቶቹ ሴቶች ወንዶች የማግባት ፍላጎት ማጣት ምክንያት ፈት ሆነው በተቀመጡበት ዘመን ወንዶቹ ላይ የማያዳግም እርምጃ በመውሰዳችሁ ሁላችንም ሴቶች ከእናንተ ትምህርት ወስደናል። አላገባ ያለ ወንድ በርበሬ ማጠን ብንጀምር ብቸኝነታችንን በቀላሉ ምንቀርፈው ነው የሚሆነው።
ብሪታንያ ለውጭ ሀገራት እርዳታ ፕሮግራሟን ሰረዘች። ያው ከህንድ ውጪ ነው ግን ህንድ የመሪ የባለቤትነት እርዳታ ይደርሳታል። ህንዳዊው ሪሺ ሱናክ ገንዘብ ላይ ያለው አቋም እስካሁን ካልታወቀ አሁን ይታወቅ። ገንዘብ አይደማቸውም። ይህ ሁሉ ሰበብ ማብዛት ግን ዩክሬንን አልረዳም ለማለት ከሆነ አውሮፓ እረፍት ሊሰማት ነው።
በቃ አዲሱ ሰውዬ እንግሊዝን በህንድ መንገድ ሊወስዳት ነው ማለት ነው። የቋጣሪ ማህበረሰብ የጀርባ ታሪክ እንዳለው አንዘንጋ። በእርግጥ እንግሊዝም ያን ያህል በአባካኝነት ባትታወቅም ይሄኛው ግን በዛ። ለነገሩ በእርዳታ ተስፋ ስራ ፈቶ የእንግሊዝን እጅ ለሚጠብቅ የሀብታም ድሃ ለሆኑ ህዝቦች ይሄ ውሳኔ ከቅኝ ግዛት ነፃ ከመውጣት በላይ ነው፣ ከሰራንበት ማለት ነው። እንዲያውም አሁን ነው ጥሩ ውሳኔ የወሰኑት። ሁሏም ተረጂ ሀገር እንግሊዝን በዚህ ውሳኔ ይድፋሽ ይገልብጥሽ ከማለት ይልቅ አይናቸውን ወደ ራሳቸው የሚያደርጉበት እድል አድርገው ቢጠቀሙት ጥሩ ነው። እኛ ለነገሩ ገና ይሄ ሳይመጣ በፊት የስንዴ ግብርናችንን፣ ቱሪዝማችንና ኩራታችን ላይ ትኩረት አድርገናል። በርካታ የእንግሊዝ እርዳታ ተጠቃሚ ሀገራት ግን ይህን ድጋፍ ተስፋ አድርገው የበጀት እቅድ ይዘውም ይሆናል እኮ። እንግዲህ እንግሊዝ ፊት ነስታናለች በሚል በርካታ የበጀት ክለሳ ይኖራል ብለን እንጠብቃለን። ብሪታንያ የእርዳታ ፕሮግራሟን የሰረዘችው ኢኮኖሚዋ እንዳያገግም በማሰብ እንደሆነ ነው የገለጸችው። እንግዲህ እየሰጠ የማይጎልበት ያው አንድዬ ብቻ ነውና እንረዳችኋለን። ግን ቢያንስ የኢኮኖሚያችሁ መሰረት የሆነውን የአፍሪካ ሀብት ሳትመልሱ መቀየስ fair አይደለም።
በሞዛምቢክ ሀሰተኛ የአይፎን ስልኮችን ያመርታሉ የተባሉ ቻይናውያን በፖሊስ ተያዙ። አይ ቻይና ቻይና ቻይናነቷን የትም ሀገር የትም አህጉር አይለቃትም። ሲቀጥል ቻይናዊ ስልኩን ሲሰረቅ አዲስ አይገዛም፣ ገጣጥሞ fake ይሰራል። እሱ ስልክ ከዚያ እዚህ መጥቶ ይሸጣል። ልጆቹ እንኳን 10ኛ ክፍልን ሲያልፉ ስልክ ሳይሆን ገጣጥሞ ስልክ መስራት የሚያስችላቸውን ጥሬ ዕቃ ነው የሚሰጣቸው።
በትክክለኛው አይፎን ዋጋ እስካልተሸጡ ድረስ ችግራቸው ምን እንደሆነ አልተግባባንም። አይፎን ተጠቃሚዎች ደግሞ አይፎን መያዛቸውን ሳይሆን የአይፎን መልክ መስራታቸው ለነሱ በቂ ነው። ስለዚህ እነዚህ ሞዛምቢክ ውስጥ ያሉት ሰዎች የዘመናችን ስቲቭ ጆብስ ባንላቸውም አይፎናቸው ግን ታሪክ አይረሳውም። ፖሊስ እንደገለጸው ተጠርጣሪዎቹ የቻይና ዜጎች ሲሆኑ ስልኮቹ የተለየ መለያ serial ቁጥር ጨምሮ ውስብስብ የሆነ ስልታዊ አካሄዶች ተጠቅመዋል። ውስብስብ የሆኑ ስልታዊ አካሄዶች እነሱን ለመያዝ እኮ ቻይናዊ መሆናቸው ለአንድ ማጭበርበር ተጠያቂ ያደርጋቸዋል። ቻይናዊ ለመያዝ ግን ምን አይነት ስልት እየፈለጉ ነው? ቆይ ምናልባት ስልክ ላይሆን ይችላል እና የሲሚንቶ ጉዳይ ላይ ሊሆን ይችላል እያጭበረበሩ ያሉት። በአንድም በሌላ መንገድ እኮ እያጭበረበሩ ነው። ቻይናውያኖቹ ያደረጉት ነገር ምንም የሚያስጠይቅ እንዳልሆነ ገልጸዋል። ስለዚህ የሞዛምቢክ ፖሊስ መያዝ የቻለ ወንጀለኞቹ ወንጀል እየሰሩ እንደሆነ ጭራሽ የማያውቁትን ሰዎች ነው ማለት ነው።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ሰሚር፣ ወይኔ ሰሚር፣ በጣም እኮ ነው የማደንቅህ። ፈርምልኝ እባክህ።
እሺ፣ ችግር የለውም።
አመሰግናለሁ በጣም። ፎቶ ልነሳ?
እሺ።
መቼ ነው ክሊፕ ላይ የምታሰራኝ?
አሰራሻለሁ፣ ችግር የለውም።
ወይኔ ታድዬ፣ እዚህ አካባቢ ነኝ እና ያው ስለምቆይ ሰፈር ስትሄድ ትሸኘኛለህ?
እሺ፣ ችግር የለውም።
መኪና ኪያስ።
ችግር የለውም። እሺ።
አመሰግናለሁ።
እሺ።
ሰሚር፣ አድናቂ ነኝ። ፎቶ ላይ ትንሽ ተኮሳትረሃል፣ ፈገግ በል። አመሰግናለሁ። አትጥፋሽ።
እሺ፣ ለምን ነበር የፈለገኝ?
እኔ የአድናቂዎች ተወካይ ነኝ።
ምን ተወካይ ማለት አልገባኝም።
ይኸውልህ፣ እኛ አንተ አድናቂዎች አንተ ላይ አዲስ እቅድ ነድፈናል።
ይኸውላችሁ፣ ይሄ ከኔ ጋር ምንም አያገናኘውም። እኔ ያሰብኩት ኮንሰርት የለኝም።
እሱንም ከፈለክ እኛ እናዘጋጅላለን።
እንዴ ምን አይነት ነገር ነው?
ቀለል አድርገው። የእኛ ዓላማ አንተን ቢሊዮነር ማድረግ ነው።
ብቻ ጠንቋይ ቤት ልትወስዱኝ ብቻ ባልሆነ። ይኸውላችሁ እኔ ሚሊዮነር ብቻ ከሆንኩኝ በቂ ነው። በዛ ላይ ደግሞ ህዝቡ ነው የኔ ሀብት።
Hey hey hey፣ ጀመራችሁ እንግዲህ። እኛ ወደፊት አንተ ስትቸገር የአንተ አድናቂዎች መለመን አንፈልግም። ስለዚህ GoFund ይከፈትልሃል።
ኧረ እኔ ደህና ነኝ።
አትጨነቅ፣ እኛ ወስነን ጨርሰናል። ማስታወቂያ ሙሉ አሰርተንልሃል። ታዋቂው ሚሊዮነር አቀንቃኝ ሰሚር እኛ ዓለም ላይ ያለን አድናቂዎቹን አንድ ነገር ልናደርግ አስበን ከተፍ ብለናል።
ምን አስቸኩላችሁ እስኪሄድ ብትጠብቁኝ።
ውድ የሰሚር ቤተሰቦች፣ እነሆ ከዛሬ ከጥቅምት 22 ጀምሮ የ GoFund ንቅናቄ ጀምረናል።
እሰይ ጀመራችሁ።
ሰሚርም በበኩሉ የመጀመሪያ አልበሙን በዚህ ወር ለአድናቂዎቹ ይለቃል። እንኳን ደስ አለህ። እንዴት አየኸው?
አልበም ስትሉ ሰማሁ ልበል?
አዎ፣ ምን ነው?
እኮ እኔ ነኝ አልበም የምለቀው? GoFundMe ው የግጥምና ዜማ ነው እንዴ?
ቀልደኛ፣ እሱማ ገንዘብ ነው።
ታዲያ አልበም ከየት ነው የምለቀው? ቆይ ታቆኛላችሁ? እንዴት ብዬ አንድ single እንደምለቅ የምታውቁት ነገር አለ?
አረ ተረጋጋ።
አልረጋጋም። ገና ለገና ቢሊዮነር ልናደርገው ነው ብላችሁ አልበም? በሌላው ዓለም እኮ በድንጋይ ልታስወግሩኝ ነው እንዴ? ቀልደኛ።
ሰሚር፣ ሰሚር።
ፈረንጆቹ እያከበሩት ለሚገኙት ሃሎዊን ላይ እንደ እንግሊዟ ንግስት የለበሰው ሰው ቀልብን ስቧል ተባለ። ይህንንም አስመልክቶ እዚህ ሀገራችን ውስጥ ለብቻው ሃሎዊንን እያከበረ የሚገኘው ሰሚርን ስቱዲዮአችን ጋብዘነዋል።
ሰሚር አይደለሁም።
ይቅርታ፣ ታዲያ ምን ልበልህ?
መንፈስ ነኝ። ትንሽ 2 ዓመት ሆኖኛል ከሞትኩ።
ይቅርታ መጥፎ ነገር የማስታውስ ከሆነ ግን አሟሟትህ እንዴት ነበር?
ይገርምሻል፣ የልብ ድካም ነበረብኝ። ግን የሞትኩት በመኪና ተገጭቼ ነው። ከዛ ሊወስደኝ የመጣው አምቡላንስ ደጋግሞ ደጋግሞ አደጋ ደረሰበት። ከዛ ቀኑ የመኪና አይደለም ብለው በ plane ሆስፒታል ሊያደርሱኝ ሲሉ plane ኑ ተከሰከሰና ሞትኩ።
የልብ ድካሙን ምን አገናኘው ታዲያ እዚህ?
አይ እንዲሁ ልንገርሽ ብዬ ነው።
እሺ፣ ለምንድን ነው ይህንን በዓል እያከበርክ ያለኸው?
ያው የሞቱትን ሰዎች ለማስታወስ ነው። አሁን ይህን ሰውዬ መሞቱን አታውቂም ነበር፣ አሁን ግን አወቅሽ። ስለዚህ ይሄ ሰውዬ አልሞተም ማለት ነው።
ገባኝ።
ብዙ ሰዎች ታዋቂ ሰዎችን ነው ሃሎዊን ላይ የሚያስታውሱት። እኔ ግን ተራ ሰዎችን ነው የማስታውሰው። ታዋቂ ሰዎችማ እንዴት ታውቀዋል። ተራ ሰዎች ናቸው እኔን የሚያሳዝኑኝ።
እሺ ሰሚር፣ አሁን አሁን ላይ በአሜሪካ ባህል ላይ እየተለመደ የመጣውን ነገር ሃሎዊንን ለየት ያለ አለባበስ በመልበስ የሚከበር ነገር ሆኗል።
እንግዲህ ህዝቡ ማስታወስ የፈለገውን እንዲያስታውስ ነፃነቱ ይሰጠው። የድሮ ስርዓት ናፋቂ የሆነ የድሮ ስርዓት ከፈለገ መልበስ ይችላል። ዘፈን ድሮ ቀረ የሚሉ ሰዎች ዘፈን መልበስ ይችላሉ። ልብስ ድሮ ቀረ የሚሉ ካሉ ደግሞ ራቁታቸውን መውጣት ይችላሉ።
እሺ፣ ከሞት መንፈስ ጋር የተገናኘን ነገር እንዴት ትገልጸዋለህ? አንዳንድ ሃይማኖታዊ መምህሮች ይህንን እንደ ሰይጣናዊ ባህል ይገልጹታል።
ውይ ነው? አዎ፣ እኔ እንዲህ ነው እንዲያ ነው ማለት አልፈልግም። ለንግግሬ እጠነቀቃለሁ። ግን ልክ ነሽ፣ የሴጣን ነው።
እና አሁን አንተ ምን እያደረግክ ነው?
እኔ የለበስኩት ሰውዬ ሲኦል አልገባም። ጨዋ ነበር። መልካም ሰው፣ መልካም ሰው።
ይሁንልህ ሰሚር።
ሰሚር አይደለሁም አልኩሽ እኮ።
እሺ፣ የሰውየው ስም ማን ነው?
አልናገርም።
ሰውየው አፍኖ እንዳይገል ብዬ ነው። ለማንኛውም እንደተመቸ።
አመሰግናለሁ። የመጨረሻ ጥያቄ አለሽ? የሆነ የማስፈራራው ህፃን ልጅ ነው።
አመሰግናለሁ ሰሚር።
መንፈስ ባልሆን እገልሽ ነበር።
ሂድ ሰሚር፣ ህፃናቶቹን አስፈራራ።
ቻው።
ከሰሚር ጋር የነበረን ቆይታ ይህን ይመስል ነበር። ቻው።